በአንድ እጅግ በሚበርድ ምሽት አንድ የናጠጠ ባለሀብት አንድን በመንገድ ላይ የሚያድር ችግረኛ አገኘና በዚህ በብርድ ውጭ በመሆንህና በቂ ልብስ ባለመልበስህ አይበርድህም ብሎ ይጠይቀዋል። ችግረኛውም ብርዳማውን የአየር ጸባይ ከመቋቋም ውጭ ምርጫ ስለሌለውና ስለተለማመድኩ አይበርደኝም ብሎ መለሰለት። ባለጠጋውም ጠብቀኝ፣ የሚሞቅ ልብስ ከቤት ይዤልህ እመጣለሁ አለውና ሄደ። ችግረኛውም ሰውዬ በጣም በመደሰት በተስፋ እንደሚጠባበቅ ነገረው። ባለጠጋው ግን እቤቱ ገብቶ በስራ በመጠመዱ ምክንያት ችግረኛውን ረሳው። ጠዋት እንደተነሳ ለችግረኛው የገባው ቃል ትዝ አለውና ፈጥኖ ሊፈልገው ወጣ። ሆኖም በሚያሳዝን ሁኔታ ከብርዱ የተነሳ ሕይወቱ አልፎ ነበረ። አጠገቡ ግን እንደዚህ የሚል ጽሑፍ ትቶ ነበር። የሚሞቅ ልብስ ባልነበረኝ ጊዜ ብርዱን የመቋቋም ኃይል ነበረኝ። ነገር ግን እንደምትረዳኝ ቃል ስትገባልኝ ቃል ኪዳንህን ካሁን አሁን ይመጣል ብዬ በተስፋ ስጠባበቅ ብርዱን የመቋቋም አቅሜን ወሰደብኝ። በዚህም ባለሀብቱ በጣም አዘነ። ከዚህ ታሪክ የምንማረው የማንጠብቀውንና የማንፈጽመውን ቃል በፍጹም አንግባ። ለእኛ እንደ ቀላል ቢመስልም ለሌላው ሰው ግን የህልውና ጉዳይ ሊሆን ይችላልና ሰዎች ከሚገቡልን ቃል የተነሳ ማድረግ የሚገባንን ከማድረግ አንዘናጋ። ሰዎች ሁልጊዜም ሰዎች ናቸውና አውቀውም ሆነ ሳያውቁ ችላ ሊሉን ይችላሉ። ውድ የአሞና ቲዩብ ተከታታዮች፣ እንዲህ አይነት አስተማሪ መልእክቶችንና የስኬታማ ሰዎችን ታሪክ ለማግኘት ትክክለኛ ቦታ ስላላችሁ አሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። በቀጣይ አስተማሪ መልእክቶች እስክንገናኝ ድረስ መልካም ጊዜ። በብልሃት እንኑር።